በረሃብ መሞታቸው ተገለጸ። የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ለቢቢሲ እንደተናገሩት በቀጣይ ሳምንታት በአስቸኳይ በቂ እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊሞቱ እንደሚችሉ አስጠንቅቀዋል። ከሰዎች በተጨማሪም በ10,000 የሚቆጠሩ እንስሳትም ሞተዋል ብለዋል አቶ ጎይቶም።
ያው የወረዳው የህዝብ ብዛት 108,000፣ ያ በሚዲያ የምትሰሙት ቀበሌ ያቄር የሚባል ቀበሌ 4112 ህዝብ አላት። ያው ወረዳው በፊትም ያው ድርቅ ሁኔታ የሚጠቃበት ወረዳ ነው። በዛሬ ዓመት የተለየ ያው ዝናብ አሁን በያቄር ቀበሌ በተለየ ያው ክረምት ሙሉ ዝናብ ሳይዘንብ ነው የቆየ። ያው እዛ የተዘሩ ሰብሎችም ሳይበቅሉ ነው የቀሩት። በዛ አጎራባች ቀበሌው እንደዛ በድርቅ ምክንያት በስጋት ላይ ነው ያለው እና ድርቅም አለ። በተለየ የያቄር ቀበሌ በተለየ ሁኔታ እስካሁን ያው ሁለት ዝናብ ብቻ ያገኘ ሰብሉ ሳይበቅል እንስሶቹም በዛ በድርቅ ምክንያት ሰውና እንስሳ መሞት ወደዛ አደጋ የደረሰበት ቀበሌ ናት ያቄር። በዝናብ ምክንያት ነው ይሄ ችግር የደረሰ በወረዳው ይሁን በቀበሌው።
በጠቀሱልኝ ቀበሌ የደረሰው አደጋ ምንድን ነው የሚመስለው በሰውም በእንስሳትም ላይ?
ያቄር ቀበሌ እስካሁን እንዳልኩ ሶስት ጊዜ ሰብል ተዘርተዋል። ያው ሳይበቅል ነው የቀረው። 700 ሄክታር ሳይበቅል ቀርተዋል። 22 ሰዎች በድርቅ ምክንያት ሙተዋል። ከነዚህ ሰባት ህጻናቶች ነው የሚገኙበት ነው። በእንስሶች 13,000 በላይ ፍየሎች፣ 4500 በጎች፣ 900 አህያ፣ ከ185 በላይ ከብቶች እንዲህ በንዝም 200 ንዝም ከዚህ ያው ሊሞቱ ችለዋል። በአጠቃላይ እስካሁን ሞቱም አላቋረጠም። በእንስሳም እየቀጠለ ነው ያለው እስካሁን ዝናብ አለመዝነቡ።
የክልሉ መንግስት ከዛ ደግሞ በፌዴራል ደረጃ ይሄ ነገር ሪፖርት ተደርጓል?
አዎ፣ ለፌዴራል ተደርገዋል። እኛ ወደ ክልል ሪፖርት አድርገናል። ክልሉም ወደ ፌዴራል ሪፖርት እንዳደረገው ነው የምናውቀው። ሌሎች ከመንግስት ውጭ የሆኑም ያው አንዳንዶች አጋዥ ድርጅቶችም እንደዛ እንዲያውቁ አድርገናል። እስካሁን ያው ወደ ወረዳው የገባ የሆነ እርዳታም የለም። ምናልባት ከነገ ወዲያ ሊገባ ይችላል ብለን እንጠብቃለን። ይሄንን በተስፋ ነው። እስካሁን በሲድ ኢንተርፕራይዝ 400 ጤፍ ኩንታል ብቻ ነው የደረሰው ዛሬ በወረዳው። የትግራይ ጊዜያዊ መንግስት ትናንትም ካቢኔ ወስነዋል። ለ3 ወር የተወሰነ 70% የነዋሪ ቀበሌው 70% የ3 ወር ለመስጠት ያው ትናንት እንደወሰነ በተለያዩ ሚዲያዎችም ያው ሰምታችሁ ይሆናል። እስካሁን ግን ለህዝቡ የተሰጠ ወይም ለህዝቡ የደረሰ እርዳታ እንደሌለ ያው ማሳወቅ እፈልጋለሁ።
ይሄ ነገር ዝናብ ማይዘንብ ከሆነ በሚቀጥሉ ሳምንታት የእርዳታ ምላሽ ከፌዴራልም ከክልልም ከአጋዥ ድርጅቶችም የማይገኝ ከሆነ የአደጋው አስከፊነት ምን ሊያስከትል ይችላል ብለው ያስባሉ?
እርዳታ ከሌለ ህዝቡ እንዳለ ያው ይጨርሳል ብዬ እንደዛ ነው የሚሆነው። ይጨርሳል፣ ያልቃል። በቃ በሚዲያም በቪዲዮ ምናምን በተለያዩ ካያቸው ያው ከተኙበት መነሳት ያቃታቸው፣ ወደ ቤተክርስቲያን ወደ እምነት ጸሎት ቤት ለመሄድ አቅም የሌላቸው፣ ወደ ገበያ ለመሄድ አቅም የሌላቸው፣ ከ2 3 ቀን ያው ሞት የሚጠብቃቸው ህዝብ ነው ያለው። ስለዚህ ይሄንን እንደ ሰው ካልደረስነው ያው በአንዴ ሊያልቅ ይችላል። እስካሁን 22 ሰዎች ከግንቦት ወደዚህ ነው እንደዛ የሞቱት። ስለዚህ ያው የኛ ሀብት በዚህ ክረምት ነው የሚያልቀው። የወረዳው ችግር ስለማውቀው የሚበላ የሚጠጣ የሚታጣበት ከአሁኑ ወር ብሎ ከነሐሴ መስከረም ነው እንደዛ ነው። እንኳን እንደሌለ ሳይኖርህ ሲኖሩም እንደዛ የምትቸገርበት ወቅት ስለሆነ አሁንም ያው የሚመለከተው አካል በአስቸኳይ ህዝቡ ያው ካልተረዳ ከባድ ነው። ይህን ቀበሌ የሚለየው የሆነ መንገድም የለውም፣ የሆነ ውሃ የሚጠጣበትም የለም። ከወንዝ ነው የሚጠጡት። ከዋናው መንገዱ 4 ሰዓት 6 ሰዓት እንደዛ ተጉዞ ነው የምትደርሰው እና በቅርቢያው ሕክምና ለማግኘትም አይችሉም። የተለያየ እርዳታ ለመስጠትም የተቸገረ ቀበሌ ነው። ስለዚህ ይህንን ተደማምሮ ሁሉ ካልደረስንበት ያው እያየን ህዝቡ ያልቅ ነው ማለት ነው። አንዲት ወላጅ እንዳሉ ልንገርህ።
እሺ።
አህያ ገዝቶ ነው። ምክንያቱ ከወንዝ ስለሚጠጡ ውሃ 6 ሰዓት 4 ሰዓት ነው የሚወስደው። ስለዚህ ያው አህያ ገዝቶ አህያው አንድ 15,000 ምናምን መሰለኝ የገዙት። እነሱ ከወንዝ ሲያመጡ ቤት ውስጥ ያሉ ሰዎች ውሃ ለመጠጣት ነው። አሁን አህያው ተዳክሞ ወድቆ ያው አባቶቹ ለራሱ ከወንዝ እያመጡ አህያው ቤት ወድቆ እየጠጣ ነው ያለው። አሁን አህያው ውሃ ከወንዝ ማምጣት አቅቶ ወድቆ በረሃብ ሰዎች ራሱ ያው ውሃ አምጥቶ ከወንዝ እያጠጡ ነው ያለው። ለአህያ ተገላውጦ ነው ያለው ማለት ነው። ይሄ የድርቅ ምክንያት የድርቅ ሁኔታ አስከፊ ስለሆነ ነው። በተለይ ህፃኖችና ሽማግሌዎች ያው የረሃብ መቋቋም የማይችሉ ናቸው። ስለዚህ እነዚህ አፋፍ ላይ ሞት ላይ ነው ያሉት።
በሌላ በኩል ደግሞ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ባጋጠመ የጎርፍ አደጋ ከ9,000 በላይ ሰዎች መፈናቀላቸውን የወረዳው አስተዳዳሪ ገልጸዋል። የተፈናቀሉት ነዋሪዎች በትምህርት ቤቶች ውስጥ ተጠልለው እንደሚገኙ የወረዳው አስተዳዳሪ አቶ ታደለ ተስፋ ለቢቢሲ ገልጸዋል።
አዋሽ ወንዝ የሚባለው ወደ 22 የሚሆን ገባር ወንዞች አለው። እሱ ወደ እሱ ይፈሳል ማለት ነው፣ ወንዞቹ ማለት ነው። ይሄን አደጋ ከመከሰቱ በፊት የፌዴራል መንግስት ውሃና ሚኒስቴር ማለት ነው ከሌላው ጊዜ በጣም የተሻለ ስራ ነው ዘንድሮ የሰሩት ማለት ነው። በወረዳችን ወደ 9 ኪሎ ሜትር አካባቢ ያክል ነው የተሰራው። እሱም ሆኖ ግን ያው ደቡብ ምዕራብ ሸዋና ደቡብ ምዕራብ ሸዋ መካከል በከባድ ዝናብ በተነሳ እሱ በዛ በኩል ጎርፉ እንትኑን ሰብሮታል። በዛ ምክንያት በወረዳችን ውስጥ ሁለት ቀበሌ በጣም እንትን አድርጓል ማለት ነው፣ እንዲነቀል አድርጓል፣ ተነቅሏል ማለት ነው። ህዝቡ ወይረርሶ ቀልና የሚባል ቀበሌና ሙሎ ሰተ የሚባል ቀበሌ በአጠቃላይ ሙሉ በሙሉ ጎርፉ አንስቶታል ህብረተሰቡ ማለት ነው። ወደ 9,000 ያህል ከና ቤተሰብ ማለት ነው። ሁሉም ቤተሰብ አጠቃላይ ወደ 9,000 አካባቢ ይሆናሉ። እስካሁን የሰው ህይወት አላለፈም። ልክ ጎርፉ ወደ 8 ሰዓት አካባቢ ነው ቅዳሜ ዕለት የተከሰተው ማታ ማለት ነው። ስለዚህ በዛን ወቅት ቡሳ ጎኖፋ ኦሮሚያ immediately በጀልባው ህብረተሰቡ እንዲወጣ ተደርጓል። ከዛ በኋላ ተጂ ከተማ አምጥተናል።
ከነዚህ ካሉኝ ሁለት ቀበሌዎች 9,000 የሚሆኑ ሰዎች ተፈናቅለዋልና በምን ሁኔታ ላይ ነው የሚገኙት? የት ነው የሚገኙት?
እነሱ ተጂ ከተማ ውስጥ ነው ያሉት። አንድ ትምህርት ቤት ውስጥ ነው የገቡት። እዛ ውስጥ ግን የህብረተሰቡም ድጋፍ የመንግስትን ድጋፍ እየተደረገላቸው ምግባቸውን፣ ልብሳቸውን፣ ለእነሱ የሚያስፈልግ ነገሮች እዛ ውስጥ ያው እየተደረገላቸው
ማስጠንቀቂያ ሰጠ። ማስጠንቀቂያው አንዲት ቁልፍ የድንበር ከተማን በ3 ቀናት ውስጥ ለቀው እንዲወጡ የሚያሳስብ ነው። አጭር ዘገባ አለን።
በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሐዋ በ3 ቀን ውስጥ ለቀው እንዲወጡ ለአገር ሽማግሌዎች መናገራቸው ተገልጿል። በለድ ሐዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ቦታ ናት። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ የፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደዋል። የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 ከተማዋን በቁጥጥሩ ስር አውሏታል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ የፌዴራል መንግስት ወታደሮች ከበለድ ሐዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች ለቢቢሲ ሶማልኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሐዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በአገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጂማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሐዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለ ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና የሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። ከቀናት በፊት በአብዲረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክበዋል። የኢትዮጵያ ጦር በዶሎ ለሚገኙ የሶማሊያ የአገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማልኛ ከኢትዮጵያ መንግስት ውጭ ጉዳይ ባለስልጣናት በጽሁፍና በስልክ ምላሽ
በቤንሻንጉል ጉሙዝ ክልል በጸደቁ ሁለት አዋጆች ላይ የህገ መንግስት አቤቱታ ካቀረቡ ከቀናት በኋላ የታሰሩት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ ከ5 ዓመት ገደማ በፊት ተቋርጦ በነበረ ክስ የጥፋተኝነት ውሳኔ ተላለፈባቸው። አቶ ዮሐንስ በአሶሳ ከተማ ከፍተኛ ፍርድ ቤት ጥፋተኛ የተባሉበት ከከተማ ቦታ ሊዝ ጋር የተያያዘ ክስ ከ7 እስከ 15 ዓመት የሚያስቀጣ ነው። ተቃዋሚውን የቦሮ ዲሞክራሲያዊ ፓርቲን ቦዴፓን ወክለው የቤንሻንጉል ጉሙዝ ክልል ምክር ቤት አባል የሆኑት አቶ ዮሐንስ የጥፋተኝነት ውሳኔ የተላለፈባቸው ሰኞ ሐምሌ 28 ቀን 2017 ዓ.ም. ከሰዓት በኋላ በዋለ ችሎት ነው። የምክር ቤት አባሉ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት ደግሞ የካቲት ወር ላይ ነበር። አቶ ዮሐንስ የታሰሩት የክልሉን ሕገ መንግስት እንዲሁም የሕዝብ ተወካዮችና የምርጫ ክልሎችን ብዛት ያሻሻሉ ሁለት አዋጆች ተፈጻሚ እንዳይሆኑ ከሌሎች ሁለት የምክር ቤት አባላት ጋር በመሆን ለሕገ መንግስት ጉዳዮች አጣሪ ኮሚቴ አቤቱታ ካቀረቡ ከ5 ቀናት በኋላ ነበር። የምክር ቤት አባሉ ከታሰሩ አንድ ሳምንት ገደማ በኋላ በተካሄደ አስቸኳይ ጉባኤ ከለላቸው ተነስቷል። ይህ መብት የተነሳው ሕዝብን ከሕዝብ የሚያጋጭ ቅስቀሳ አድርገዋል፣ እንዲሁም ታጥቀው ከሚንቀሳቀሱ አካላት ጋር ግንኙነት እንዳለው የሚያመለክቱ ሁኔታዎች አሉ በሚል በመጠርጠራቸው እንደሆነ ተገልጾ ነበር። የምክር ቤት አባሉ ተጠርጥረውበታል የተባለው ጉዳይ ይህ ቢሆንም ከዚህ በፊት የተከሰሰበት መዝገብ ስላለ የሚል ሀሳብም ተነስቶ እንደነበር ቢቢሲ የተመለከተው ቃለ ጉባኤ ያመለክታል። አቶ ዮሐንስ በመጋቢት ወር መጨረሻ ደግሞ የከተማ ቦታን በሊዝ ስለመያዝ የወጣውን አዋጅ በመጣስ ሌላ የክስ መዝገብ ተከፍቶባቸዋል። የክስ መዝገቡ የምክር ቤት አባሉ በ2012 ዓ.ም. በታሰሩበት ወቅት ቀርቦባቸው የነበረ ነው። በወቅቱ 8 ወራትን በእስር ያሳለፉ ሲሆን ክሱም በፍርድ ቤት ክርክር እየተደረገበት ነበር። ይሁን እንጂ አቃቤ ሕግ ክሱን በማቋረጡ በ2013 ዓ.ም. መጀመሪያ አቶ ዮሐንስ እንደተፈቱ አንድ የቤተሰብ አባል ለቢቢሲ ገልጸዋል። ከ5 ዓመት ገደማ በኋላ በድጋሜ የተከፈተው የክስ መዝገብም ከዚህ ቀደም የተቋረጠው እንደሆነ ቢቢሲ ከክስ ሰነዶች ተመልክቷል። ስማቸው እንዲጠቀስ የማይሹ የቤተሰብ አባልም ይህንኑ አረጋግጠዋል።
ራሱን ቀንና ቁጥር ብቻ ተቀይሮ ራሱን ክስ ነው። ኮፒ ይደረግና ቀንና ቁጥር ብቻ ይቀይራል።
የአቃቤ ሕግ የክስ መዝገብ እንደሚያስረዳው የምክር ቤት አባሉ የተጠረጠሩት በአሶሳ ከተማ የሚገኝ 328 ካሬ ሜትር የመንግስት ባዶ ቦታ ከሚመለከተው አካል ፈቃድ ሳያገኝ በመያዝ ነው። ይህ ይዞታ አቶ ዮሐንስ በ2006 ዓ.ም በግዢ ካገኙትና በስማቸው ሕጋዊ ካስደረጉት ቦታ አጠገብ የሚገኝ ነው። ይህ ክስ በድጋሚ የቀረበባቸው አቶ ዮሐንስ በቅድሚያ ያነሱት መከራከሪያ ያለመከሰስ መብቴ የተነሳው ሕገ መንግስትን በመናድ በሚል ነው። አንድ ሰው ሊከሰስ የሚችለው ደግሞ ያለመከሰስ መብቱ በተነሳበት ጉዳይ ብቻ ነው የሚል እንደነበር የቤተሰብ አባሉ ተናግረዋል።
አሁን ድጋሚ ሲቀርብበት መጀመሪያ ይሄ ክሱ መዝገቡ የተዘጋበት መሆኑ፣ ሁለተኛው ደግሞ አሁን የምክር ቤት አባል ሲሆን ያለመከሰስ መፍትሄ የተነሳው ህገ መንግስትን በመናድ በሚል ነው። አንድ ሰው ደግሞ ያለመከሰስ መብቱ በተነሳበት point ብቻ ነው ሊጠየቅ የሚችለው። አሁን ላይ እነሱ ደግሞ የያዙት በሊዙ ነው። ሊዙን መከሰስ የለብኝም እኔ ከለላይ በተነሳበት በዚህ ሰዓት በተሰራ ወንጀል ልጠየቅ እችላለሁ ከለላይ ስለተነሳበት። በዚህ ዙሪያ ግን ከለላይ አልተነሳም። አንድ ምክር ቤት አባል ደግሞ ከለላው በተነሳበት issue ብቻ ነው ሊጠየቅ የሚችለው የሚል ክሳቸውን ክስ መቃወሚያ አቅርቦ ነበር።
ይህ መከራከሪያ ውድቅ መደረጉን ተከትሎ ግን የተከሰሱበትን ድርጊት አለመፈጸማቸውን በመግለጽ የክስ መቃወሚያ ማቅረባቸውን ገልጸዋል። አቶ ዮሐንስ ይዞታው በግዢ እንደተገኘ፣ በግዢ ከተገኘ በኋላ ሰነድ አልባ ስለመሆኑ በቀበሌና በወረዳ ተረጋግጦ ወደ ማዘጋጃ ተልኮ የፕላን ስሪት ሂደት ላይ መሆኑን ለፍርድ ቤት ማስረዳታቸውንም የቤተሰብ አባሉ ጠቅሰዋል። ይህንን ለማስረዳትም የግዢ ውል፣ የመሬት ግብር ማስረጃዎችንና ሌሎች ሰነዶችን ማቅረባቸውንም ተናግረዋል። 11 የመከላከያ ምስክሮችን እንደቆጠሩም አክለዋል። ፍርድ ቤቱ ሰኞ ከሰዓት በዋለው ችሎት አቶ ዮሐንስ በተከሰሱበት የወንጀል ድርጊት ጥፋተኛ ናቸው በማለት ውሳኔ እንዳሳለፈ ሶስት ምንጮች ለቢቢሲ ተናግረዋል። የከተማ ቦታን በሊዝ ስለመያዝ በወጣው አዋጅ መሰረት አቶ ዮሐንስ ጥፋተኛ የተባሉበት ድርጊት ከ7 እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። አቃቤ ሕግ በበኩሉ አቶ ዮሐንስ በ18 ዓመት እስራት እንዲቀጡ የቅጣት አስተያየቱን ለፍርድ ቤት ማቅረቡን የቤተሰብ አባሉ ተናግረዋል። አቶ ዮሐንስ የምክር ቤት አባል እንዲሁም በሕግ ሁለተኛ ዲግሪ ያላቸው መሆኑን በመጥቀስም በዚህ ሁኔታ ውስጥ ይህንን ድርጊት መፈጸማቸው በቅጣት ማክበጃነት እንዲያዝለትም መጠየቁንም አክለዋል። የቅጣት ማቅለያቸውን እንዲያቀርቡ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረው አውሮፕላኗ በሱዳን ጦር የመመታቱን የሱዳን ብሔራዊ ቴሌቪዥን ዘገባ አስተባብላለች። አጭር ዘገባ አለን።
አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል በሚጠቀምበት ደቡባዊ ዳርፉር በሚገኝ አየር ማረፊያ ሊያርፍ ሲል በጦሩ ተመቶ ተሳፍረው የነበሩ ቢያንስ 40 የኮሎምቢያ ቅጥረኞች መገደላቸውን የሱዳን ቴሌቪዥን ዘግቧል። በተጨማሪ ለሱዳን ፈጥኖ ደራሽ ኃይል ሊሰጥ የነበረ የጦር መሳሪያዎች በሙሉ በዚህ ጥቃት መውደማቸውን ዘገባው አክሏል።
የሱዳን ቴሌቪዥን እንዳለው የሱዳን አየር ኃይል በኒያላ አየር ማረፊያ የአየር ጥቃት በመፈጸም በዚህም እርምጃ የውጭ ጣልቃ ገብነትን የሚቃወም ግልጽ መልእክት አስተላልፏል ብሏል። ዘገባው አክሎም የሱዳን ሉዓላዊ ቀይ መስመር ነው ሲል ገልጿል። የተባበሩት አረብ ኤምሬትስ ይህን ዘገባ ውድቅ አድርጋ በድጋሚ እነዚህ በፖርት ሱዳን ባለስልጣን ተብዬ የተሰራጨው ውንጀላ መሰረተ ቢስ እንዲሁም ሙሉ በሙሉ ሐሰት ነው፣ ምንም አይነት ማስረጃ የሌለውና የባለስልጣኑ ቀጣይነት ያለው ሐሰተኛ መረጃ ዘመቻ አካል ነው ሲሉ አንድ የኤምሬትስ ባለስልጣን ለቢቢሲ በላኩት ኢሜይል ገልጸዋል። የሱዳን ጦርም ሆነ የሱዳን ፈጥኖ ደራሽ ኃይል ተፈጸመ ስለተባለው ጥቃት በይፋ ያሉት የለም። የኮሎምቢያ ፕሬዚደንት ጉስታቭ ፔትሮ በበኩላቸው መንግስታቸው ምን ያህል ኮሎምቢያውያን እንደሞቱ ለማረጋገጥ እየሞከረ እንደሆነና አስክሬናቸውን መመለስ ይቻል እንደሆነ እያጣራ መሆኑን በኤክስ ገጻቸው አስፍረዋል። የሱዳን ወታደራዊ መንግስት በአሁኑ ወቅት ሶስተኛ ዓመቱን በያዘው የእርስ በርስ ጦርነት የተባበሩት አረብ ኤምሬት የፈጥኖ ደራሽ ኃይሉን ተዋጊዎችን በማስታጠቅ እንዲሁም በማጓጓዝ ድጋፍ ታደርጋለች የሚል ክስ ሲያቀርብ ቆይቷል። የተባበሩት መንግስታት ድርጅት ሪፖርቶች በበኩላቸው የአረብ ኤምሬትስን በሱዳን ጦርነት ተሳትፎ በተመለከተ ከዓለም አቀፍ ድርጅቶች እንዲሁም በአሜሪካ ፖለቲከኞች መግለጫዎች የተደገፉ ተአማኒ መረጃዎችን ዋቢ አድርገው አረጋግጠዋል። በዚህ ሳምንት የኮሎምቢያ ቅጥረኞች ለሱዳን ፈጥኖ ደራሽ ኃይልና አጋሮቻቸው ሊዋጉ ነው የሚሉ ሪፖርቶች ጋር ተያይዞ ውጥረቱ ተባብሷል። እነዚህ ቅጥረኞች የፈጥኖ ደራሽ ኃይሉ ከዓመት በላይ በከበባ ውስጥ ባስገባት ምዕራባዊቷ ከተማ ኤልፋሽርን ለመቆጣጠር በሚደረጉ ውጊያ ተሳትፈዋል ተብሏል። እነዚህ ቅጥረኞች በአገሪቱ በሚገኝ የግል የጸጥታ ኤጀንሲ መቀጠራቸውን የኮሎምቢያ የዜና ድረገጽ ላሲላ ቫቺያ ቀደም ሲል ገልጿል። የሱዳን የውጭ ጉዳይ ሚኒስቴር በተባበሩት አረብ ኤምሬትስ የገንዘብ ድጋፍ ከኮሎምቢያና ከአንዳንድ ሀገራት የመጡ ቅጥረኞችን ተሳትፎ።